ልጆች ምን ጫማሽ ወደቀብሽ? Schoenen.
Dat doe je toch zelf, schat? Hé, hey, zal ik maar pakken voor je? Kijk eens.
አሮጌዋን ጫማዎች መጣል አልፈለገችም። አርጌ። ጎበዝ yeah! More ብላ meer. መፊ የሚጠጣ ፈልጋለሁ ብሎ ይሄ ጣፋጩ እና መጀመሪያ ቁርስ ብላ ተብሎ ሲያለቅስ አሁን እየበላ ነው ከራሱ። ግን እኔ ዛሬ እንትን ሄዳለሁ physio፣ አዲስ physio፣ ይሄ ቪንስተን ስፖርት አሰሪው ይሄ ልጅ ጥሩ ነውና እሱ ጋር ሂጂ ምናምን ሲለኝ ቀጠሮ ይዤ ዛሬ እሱ ጋር ሊሄድ ነው። አምስተርዳም ውስጥ ነው። ትላንት ይሄን box መጣልኝ ብዬ ነበር እና ሌላ ጊዜ ከፍታለሁ ብዬ እስቲ አሁን ልክፈተው። በላክ ካፒስን? Okay፣ ቆይ አንዴ የሚጠጣውን ልስጠው። ይሄ ነው ውስጡ ያለ እና እስቲ አንድ ባንድ ላውጣ። ይሄን ከዚህ በፊት ገዝቼ ነበር። ይሄ dark chocolate፣ እኔ ነጭ ቾክሌት ነበር ያኔ የገዛሁት እና ብዙ ስኳር ስለነበረው እንደገና አልገዛውም። ግን ይሄኛው ይሄም ብዙ ስኳር ነው። No፣ ይሄን አንበላም። ግን የ protein chocolate balls ናቸው። ግን ብዙ ስኳር ስለሆነ ይሄን አልበላም፣ ለሌላ ሰው ሰጣለሁ። ይሄም የ protein waffles፣ wafer ይሉታል። እና ከጀርመን ሁሌ እናቴ ድሮ ትገዛልኝ ነበር ይሄን cookies። ግን ስኳር መኖሩን አላቅም። አዎ፣ ይሄ ብዙ ስኳር የለውም። ስለዚህ ይሄን ልንበላ እንችላለን እና ልጆቹም ሊወዱት ይችላሉ። ከዛ ይሄ Smart Waffle እንደ ያኛው ሆኖ ረጅም መሰለኝ፣ ምናልባት ጣዕሙም ሌላ ነው። ይሄ ስኳር ብዙ ያለው አይመስለኝም፣ የለውም ብዙ። ስለዚህ ይሄን መሞከር እንችላለን። እና Smart Bar፣ ይሄ protein bar ትላንት እንዳሳየው ይሄ protein bar ብዙ አይነት ጣዕም አለው አይደል? ምን ነው? Okay, ga maar. ይሄ ስኳር ብዙ የለውም። ስለዚህ ይሄንን መብላት ይቻላል። ከዛ ይሄ ግን dark chocolate አልወድም። ወተት ብቻ milk chocolate ነው የምወደው እና ይሄ almost ምንም ስኳር የለውም፣ ግን ምናልባት ልጆቹ ሊወዱት ይችላሉ። እና ይሄ እንደ KitKat የሚባል ቾክሌት አለ፣ ምናልባት ታውቃላችሁ። እና ይሄም እስቲ ልንሞክረው እንችላለን። እና መጨረሻው ይሄ እንግዲህ ይሄን አውቃለሁ፣ በላ ነበር፣ እስካሁን አለ መሰለኝ። እስቲ ያ ይኸውና ይሄን አውቃለሁ። ይጣፍጣል፣ ግን እንደ ነጩ ትላንት የገዛሁት አይጣፍጥም፣ ግን ደህና ነው። እዚህ ነው ሰፈሩ። ይኸውና እንደውም በሩ። Hallo Meffi. Hi.
Hey.
Hi.
Deze.
ምን አለ እዛ?
Deze is gevaarlijk.
Ja, አይነካም።
Die niet. Die is niet gevaarlijk.
ነይ።
Die niet gevaarlijk.
ይሄ dangerous ነው ይላል። Blijf mooier.
Mooi! Nog een keer, nog een keer.
Dagwerks vandaag.
Dat is toch allemaal nep? Oh, hallo. Kiele, kiele, kiele.
ግን አሁን ወደ ቤት ሄደ። እኔ አፍንጫዬ ሁሉ ነገር የተዘጋ፣ ደክሞኛል፣ አሞኛል እና ይሄ መሳዡ ነው መሰለኝ በጣም በኃይል ነው መሳዥ ያደረገኝ እና ከመሳዡ በኋላ I don't know በጣም light ሆነ እዚህ፣ ማለት አላመመኝም ራሴን፣ ግን light አደረገ፣ dizzy አደረገኝ፣ አዞረኝ እና መኪና ውስጥ ሄጄ ቁጭ ብዬ እስከሚሻለኝ ከዛ ወደ ቤት ነዳው። ግን 100% እስካሁን ድረስ አልተመለስኩም። ልክ እኔ እዚህ ያለው አይመስለኝም። በጣም ከባድ ማሳጅ ነው እና አሁን እኔ ደክሞኛል። I'm tired. እና ሪቨን ወደ ቤት ሄዶ ምግብ በልቶ ከረምኮ ጋር፣ እኔ ምግብ መብላትም አልቻልኩም ብዙ፣ ግን ወደ አልጋ ሄዳለሁ። ልጆቹን አጥቤ እና መፍ መፍ ና ወደ ላይ መሄድ እምቢ አለ። አንቺ ምን ለበሽ? ታጥቦ አሁን ይሄ robe ለበሰች፣ bathrobe ሲያምርብሽ ማሊ። Wow! ሂጂ ነይ እንልበሳውን ልብስ። ፓፓ ወደ ፓፓ እንሂድ። Yeah, ሂጂ። እኔ እንግዲህ ደስ ስላላለኝ አልጋ ላይ ቁጭ ብያለሁ እና አንድ documentary እያየው፣ it's bizarre። ያለፈው አመት እዚህ ኔዘርላንድ ውስጥ አንድ family ተገኝቶ አንድ ገጠር ውስጥ እና ተደብቆ ነበር የሚኖሩት። ማንም ሰው አያውቃቸውም እና ለ19 ዓመት ሙሉ ማንም ሰምቶ አይቷቸው አያውቅም። ትምህርት ቤትም አልሄዱም ልጆቹ እና ተደብቆ ነበር የሚኖሩ እና ስለነሱ documentary እየሰሩ ነው። እና ሰውየው አባትየው በጣም I don't know የራሱ ሃይማኖት ነበረው or something፣ ግን ከሰው ጋር መኖር አልፈለገም። እና ልጆቹ አሁን አድጎ የእሱን ታሪክ እየተናገሩ ነው።